ጤና ይስጥልኝ በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። እንግዲህ እኔ ዛሬ የማቀርብላችሁ መምህራችን የኔታ ባለፈው ሳምንት ስለ ወርሃ ጳጉሜን የሰጡንን ጥያቄ መልስ ነው። እናንተስ ጥያቄውን ሰርታችሁታል? እንግዲህ የመጀመሪያው ጥያቄ ጳጉሜን ማለት ምን ማለት ነው የሚለው ሲሆን፣ ጳጉሜን ማለት ኤፓጉሜኔ ካለው የግሪክ ቃል የወጣ ሲሆን ጳጉሜን ማለት ተረፍ፣ ትርፍ ማለት ነው። እንግዲህ ቀጣዩ ጥያቄ ለእኛ ለኢትዮጵያውያን እንዴት ጳጉሜን ከሌሎች ዓለም ተለይታ ኖረችን? ሌሎችስ ጳጉሜን ወር ያለቻቸው ሀገራት እነማን ናቸው ለሚለው ጥያቄ፣ እንግዲህ ወርሃ ጳጉሜን ለእኛ ተለይታ ከሌላው ዓለም ተለይታ ለእኛ የኖረችበት ምክንያት አባቶቻችን ሊቃውንት በየዕለቱ ያሉትን ካልኢት፣ ሳልሲት እና ኬክሮስ ቀምረው ጳጉሜን 13ኛ ወር አድርገው ስለሰሯት ነው። ከዚህ በተጨማሪ ግን የውጩ ዓለም አንዱን ወር 31፣ አንዱን ወር 30፣ አንዱን 29፣ አንዱን 28 እያደረጉ ጳጉሜን በሌላ ወር ላይ ስለሚጨምሯት 13ኛ ወር ማለትም ጳጉሜን የለቻቸውም። ከኢትዮጵያ በተጨማሪ ግን ጳጉሜን ያለቻቸው ሀገራት ቢዛንታይን፣ ግብጽ፣ አርመን እና ሩሲያ የመሳሰሉት ናቸው። ቀጣዩ ጥያቄ ጳጉሜን 5፣ 6፣ 7 ስትሆን እንዴት መጣች ለሚለው ጥያቄ፣ እንግዲህ ፀሐይ የዕለት ጉዞዋ 60 ኬክሮስ ከ52 ካልኢት ከ31 ሳልሲት ነው። እንግዲህ በአመት ውስጥ 360 ቀን ካለ በአመት ስንት ኬክሮስ አለ የሚለውን እንሰራለን። የመጀመሪያው 60 ኬክሮስን በ360 ስናበዛው 21600 ኬክሮስ ይመጣል። ይህንንም ወደ ዕለት ስንቀይረው በ60 እናካፍለዋለን። በ60 ስናካፍለው 360 ቀን ይመጣል። ስለዚህ በአመት ውስጥ 360 ቀን አለ። ቀጣዩ ደግሞ ካልኢቱን ስንሰራ 52 ካልኢት በአመት ስንት ነው የሚለውን ስናሰላ በ360 ስናበዛው 18720 ካልኢት ይመጣል። ይህንንም ካልኢት ወደ ኬክሮስ ስንቀይረው በ60 እናካፍለዋለን። በ60 ስናካፍለው 312 ይመጣል። ይህንን ደግሞ እንደገና ወደ ዕለት ስንቀይረው ለ60 እናካፍለዋለን። አምስት ደርሶ ቀሪ 12። ስለዚህ 5 ቀን ከ12 ኬክሮስ ይደርሳል። ጳጉሜን 5 እንዲህ ሆና ትመጣለች። ቀጣዩ ደግሞ ጳጉሜን 6 አመጣጧ እንዴት ነው ለሚለው፣ በአመት በቀን 31 ሳልሲት አለ ካል በአመት ስንት ይሆናል የሚለውን እናሰላለን። ስለዚህ ይህንን ስናሰላ በ360 እናበዛዋለን። ስናበዛውም 11160 ይመጣል። ይህንን ደግሞ እንደገና ሳልሲቱን ወደ ካልኢት ለመቀየር በ60 እናካፍለዋለን። በ60 ስናካፍለው 186 ይመጣል። ይህንን ደግሞ እንደገና ወደ ኬክሮስ ስንቀይረው በ60 እናካፍለዋለን። በ60 ስናካፍለው ሶስት ደርሶ 16 ቀሪ ይመጣል። ስለዚህ 3 ኬክሮስ ከ3 ካልኢት፣ 3 ኬክሮስ ከ6 ካልኢት ይመጣል ማለት ነው። ቅድም 12 ካልኢት፣ 12 ኬክሮስ ቀርቶናል። አሁን ደግሞ 3 ኬክሮስ ከቀረን ስንደምረው 15 ኬክሮስ ይመጣል። እንግዲህ ጳጉሜን 6 የምትመጣው በ4 ዓመት አንዴ ስለሆነ 15 ሲባዛ በ4 60፣ 60 ኬክሮስ ይሆናል። 60 ኬክሮስ ደግሞ አንድ ዕለት ነው ስላልን ጳጉሜን በዘመነ ዮሐንስ በ4 ዓመት አንዴ ስድስት ትሆናለች። ቀጣዩ ደግሞ የጳጉሜን 7 አመጣጧ እንደምን ነው ለሚለው፣ ጳጉሜን 7 አመጣጧ ማለትም ጳጉሜን 7 የምትሆነው በ600 ዓመት አንዴ ነው። ስለዚህ ይህንንም ለማስላት ስድስት ካልኢት ቀርተናለች። ያችን ካልኢት በ600 ዓመት ስናበዛ 3600 ካልኢት ይመጣል። ይህን ካልኢት ደግሞ ወደ ኬክሮስ ስንቀይረው በ60 እናካፍለዋለን። በ60 ስናካፍለው 60 ኬክሮስ ይመጣል። ስለዚህ 60 ኬክሮስ አንድ ዕለት ነው ስላልን ጳጉሜን በ700 ዓመት በ600 ዓመት አንዴ ሰባት ትሆናለች። ከዚህ በፊት ግን በ1700 ዓመተ ምህረት በአፄ ኢያሱ አድያም ሰገድ ዘመን ጊዜ ጳጉሜን 7 ሆና ነበር። ቀጣዩ ጥያቄ ኢትዮጵያዊ ንጉሥ አፄ ናኦድ እመቤታችንን ስለ ጳጉሜ ምን ብለው ነው የጠየቋት? እሷም ምን ብላ መለሰችላቸው ለሚለው ጥያቄ፣ አፄ ናኦድ እመቤታችን በተገለጸችላቸው ጊዜ ይቺ ጳጉሜን አመጣጧ ከየት እንደሆነ ልረዳ እወዳለሁ ብለው ቢጠይቋት፣ እሷ ይቺ ጳጉሜን የተባለችው ወር ከአራት ዘመናት ባሉት ቀናት በትርፍ የተገኘች ስለሆነች ከ12ቱ ወራት እንደ 13ኛ ተቆጥራ ጳጉሜን በመባል 13ኛ ወር ተደርጋ ተቆጥራለች። ይህም ዳግመኛም ይቺ ወር ዘመነ ምጽአት ተብላ ትታሰባለች። በዚህች ወር የጾመ፣ የጸለየ፣ የመጸወተ የተጠመቀ ከደዌው ይፈወሳል፣ ዝናሙም የበረከት ነው። ዝናሙ ከሰማይ የሚዘንበው የምህረት ዝናብ ነው፣ ጸበሉም የበረከት ነውና። ዳግመኛም በዚች ወር ቅዱሳን ነገስታት፣ መላእክት፣ ጻድቃን በሙሉ ይታሰቡበታል። ርህወ ሰማይ ማለት የአብ የወልድ የመንፈስ ቅዱስ የቸርነት በዓል ነው ብላ ስለ ጳጉሜን አመጣጡን አስረድታቸዋለች። እሳቸውም በጠዋት በተነሱ ጊዜ ራእዩን የገለጸችላቸውን ወላዲተ አምላክ እመ አምላክ እመቤታችንን አመስግነዋታል። ቀጣዩ ጥያቄ ደግሞ አመቱ በፀሐይ በጨረቃ አቆጣጠር ሲለካ ስንት ነው ለሚለው በፀሐይ አቆጣጠር 365 ቀን ከ15 ኬክሮስ ከ6 ካልኢት ነው። በጨረቃ አቆጣጠር ደግሞ 354 ቀን ነው። 354 ቀን ነው። በከዋክብት አቆጣጠር ደግሞ 360 ቀን ነው። ቀጣዩ ጥያቄ ደግሞ እኛ በወርሃ ጳጉሜን ለምን እንጠመቃለን የሚለው ሲሆን የምንጠመቅበትን ምክንያት እመቤታችን ለኢትዮጵያዊ ንጉሥ ለአፄ ናኦድ በነገረችው ቃል መሰረት ማለትም በዚች ወር የተጠመቀ የጾመ የጸለየ ከደዌው ይፈወሳል ብላ በነገረችው ቃል መሰረት እንጠመቃለን። ቀጣዩ ጥያቄ ደግሞ እናቶቻችን የጳጉሜን ውሃ አቁሞ ከሊጡ የሚጨምሩት ለምንድን ነው? ብሂሉስ ምንድን ነው ለሚለው የሚጨምሩበት ምክንያት ስለ እንዲባረክላቸው ማለትም ዝናሙ የበረከት ጸበሉም የምህረት ስለሆነ ነው። ቀጣዩ ጥያቄ ለምን ዘመነ ምጽአት በወርሃ ጳጉሜን ይታሰባል ለሚለው የሚታሰብበት ምክንያት ጳጉሜን ክረምቱ አልቆ የአዲሱ ዘመን የአሮጌ ዘመን መጨረሻ የአዲሱ ዘመን መጀመሪያ ናት። ዘመነ ምጽአትም የዓለመ ስጋ መጨረሻ የዓለመ ነፍስ መጀመሪያ ናትና አንድም ወርሃ ጳጉሜን ክረምቱ ዝናቡ ጎርፉ የሚቀልባት አበቦች የሚያብቡባት ናት። ዘመነ ምጽአትም ማለትም ስጋዊ ግብር ማለትም መራብ፣ መጠማት፣ መብላት፣ መጠጣት የሚቀርባት መንፈሳዊ ግብር ማለትም መጾም፣ መጸለይ፣ አለመራብ፣ አለመጠማት የሚጨምርባት ጊዜ ስለሆነች ነው። እንግዲህ ቀጣዩ ጥያቄ ደግሞ በጳጉሜን የሚታሰቡ ጳጉሜን 3 ማለትም በዚህች ዕለት የሚታሰቡ በዓል የማን ማን ማን ናቸው ለሚለው ቅዱስ ሩፋኤል፣ ካህኑ መልከጼዴቅ፣ ኢትዮጵያዊ ንጉስ አጼ ዘርዓ ያዕቆብ እኒህን የመሳሰሉት ይታሰቡባታል። እንግዲህ ሩፋኤል ማለት ፈዋሴ ድውያን ሰዳዴ አጋንንት ማለት ነው። ፈዋሴ ድውያን ማለት ድውያን የሚፈውስ፣ ፈታሔ ማህፀን ማህፀንን የሚፈታ ማለት ነው። ከዚህም በተጨማሪ ግን በዕብራይስጥ ቋንቋ ሩፋ ማለት ፈውስ መድኃኒት ማለት ነው። ኤል ማለት ደግሞ አምላክ ማለት ነው። ይህም ፈውስ አምላክ የአምላክ ፈውስ ከአምላክ ለሰው ልጆች የተሰጠ ፈውስ ማለት ነው። እንግዲህ ቅዱስ ሩፋኤል በዚህች ዕለት ጻድቁን ጦቢትን የተረዳበት ነው። ጻድቁ ጦቢት በፋርስ ንጉስ በስልምናሶር ዘመን ከታቢስ ተማርኮ ነነዌ ወርዶ ይኖር የነበረ የገባኤል ልጅ ነው። ነገዱም ከነገደ ንፍታሌም ነው። እሱም በጾም በጸሎት በምጽዋት የሚኖር ደግ ጻድቅ ነበርና ንጉሱ ያስገደላቸውን በሙሉ እየሰበሰበ ይቀብር ነበር። አንድ ቀን ቀብሮ ሳለ እስከ ሰርክ ርኩስ በሚለው ስርዓት መሰረት ከእድሞ ተኝቶ ሳለ አእዋፍ ትኩስ ኩስ ጣሉበት። በዚህን ጊዜም ዓይኖቹ ታወሩ። ወደ ባለመድኃኒት ቢሄድ የማይፈወስ ሆነ። ሚስቱ ሀና ይህንንም በሰማች ጊዜ ከሰው ቤት ተቀጥራ ታስተዳድረው ነበርና እጅግ አዘነች። ከዚህ ከዕለታት አንድ ቀንም ጦቢት ልጁን ጦቢያን ጠርቶ ወደ ራጊስ ሂደህ በገባኤል ዘንድ ያስቀመጥኩት ገንዘብ አለኝና ያንን አምጣው አለው። እሱም ራጊስን አላውቃትም ገባኤልንም አላውቀውም እንዴት ሆኜ አመጣዋለሁ ቢለው ወደ አደባባይ ሄደህ ካንተ ጋር የሚሄድ ሰው አምጣ አለው። እሱም ወደ አደባባይ ቢወጣ ቅዱስ ሩፋኤል በአምሳለ ብእሲ አገኘውና ቢጠይቀው አዎ ራጊስን አገኘዋለሁ፣ አውቃታለሁ፣ በገባኤል ዘንድም ቆይቻለሁ አለው። እሱም ከዚህም በኋላ ወደ አባቱ ይዞት ሂዷል። አባቱም ከማን ወገን ነህ ብሎ በጠየቀው ጊዜ ደሞዜን ትሰጠኝ ወይስ ወገኔን ትመረምር አለው። እሱም አይ ማወቅ ስለፈለግኩ ነው ቢለው የአባትህ የአናንያ ዘመድ አዛርያ ነኝ አለው። እሱም በዚህን ጊዜም ደግ ከደግ ሰው የተወለድክ ነህ፣ ስለዚህም ምግብህ ከልጄ ጋር ይሆን፣ በዕለትም አንድ ወቄት ወርቅ እሰጥሃለሁ፣ ስትመለስም ደሞዝህን እጨምርልሃለሁ አለው። ከዚህም በኋላ ጦቢያና ቅዱስ ሩፋኤል ሂደዋል። በሚሄዱም ጊዜ ወደ ጤግሮስ ወንዝ በደረሱ ሰዓት ጦቢያ ገላውን ሊታጠብ ወደ ወንዙ ቢወርድ አሳ አንበሪ ሊውጠው ቢል ቅዱስ ሩፋኤል ያዘው ብሎ አስያዘው። ከዚህም በኋላ ልቡን፣ ጉበቱን፣ ሐሞቱን ያዝ። ልቡን ጉበቱና ልቡ ጋኔን ለያዘው ቢያጨሱለት ጋኔኑ ይለቀዋል። ሐሞቱም በዓይኑ ብልዝ ላለበት ቢኩሉት ዓይኑን ይሻለዋል ብሎ አስይዞታል። ከዚህም በኋላ ወደ ገባኤል በደረሱ ጊዜ ወደ ገባኤል ሂደን ልጁ ለአንተ ዘመድህ ነውና ልጁን ሳራን ይድርል ዘንድ እንጠይቀዋለን አለው። እሱም ከዚህ በፊት ሳራ ሰባት ባሎች ተድሮላት ነበር። ነገር ግን አስማንዲዮስ የተባለ ጋኔን አድሮባት ባሎቿ ይሞቱባት ነበርና አይሆንም፣ እኔ ለእናትና ለአባቴ አንድ ብቻ ነኝ፣ እሞታለሁ አለው። እሱም አይዞህ አትጨነቅ፣ ወደ ጫጉላ ቤት በገባህም ሰዓት የደቀቀ ዕጣን በልቡና በጉበቱ ላይ ጨምረህ አጭስበት፣ የያዛት ጋኔንም ይለቃታል አለው። ከዚህም በኋላ ወደ ገባኤል ዘንድ ገብተው ነገሩን በሙሉ አስረድተው ሳራን ይድርለት ዘንድ ጠየቁት። እሱም ተደስቶ ነገሩን ፈቅዷል። ከዚህም በኋላ ወደ ጫጉላ ቤት በገቡ ጊዜ ቅዱስ ሩፋኤል እንዳለው የደቀቀ ዕጣን ጨምሮ ልቡንና ጉበቱን ቢያጨስላት የያዛት ጋኔን አስማንዲዮስ ለቋል። እስከ ላይ ላይ ግብጽም ድረስ ሸሽቷል። ከዚህም በኋላ ቅዱስ ሩፋኤል ይዞ አግዞታል። ከዚህም በኋላ በተመለሱም ጊዜ ቅዱስ ጻድቁ ጦቢትን ዓይኑን ሐሞቱን ቢኩሉት ተሽሎታል። ከዚህም በኋላ ቅዱስ ሩፋኤል መልአክ መሆኑን ገልጾ የእግዚአብሔርን ድንቅ ስራውን እያሰቡ መታሰቢያውን ያደርጉ ዘንድ እሱንም ያስቡን ዘንድ ነግሯቸው ወደ ሰማይ አርጓል። የቅዱስ ሩፋኤል ተራዳይነቱ፣ ቸርነቱ፣ በረከቱ አይለየን። የካህኑ መልከጼዴቅም በረከቱ ይደርብን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ይቆየን።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።